ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። አገራችንንም ሰላም ያርጋት። አገራችንን ሰላም አድርጎ ሁላችንንም ልባችንን አላህ ያረጋጋው። አላህ ሰላም ያርግልን። ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ በሁለት አይነት የተሰራ ቅርጹ ማለቴ ነው እና ክቤ ይባላል። አንዱ የስንያ ክቤ፣ አንዱ ደግሞ እንደዚህ ክቤ ራስ ይባላል ማለት ነው። የሚሰራው ከስንዴ ነው፣ ከተከካ ስንዴ፣ በጣም የደቀቀውን ስንዴ ሁለት አይነት ነው ያረኩት እና ይሄንን በውሃ ዘፈዝፈውና ትንሽ በጣም በጣም ውሃ ሳይሆን ማለት ነው፣ ያው ትንሽ በቃ እንደዚህ እስከሚሆን ድረስ አጠነፍፈውና ከዛ በኋላ ይሄንን ነው የምጠቀመው። የሚያስፈልጉኝ ነገሮች 1 ኪሎ ስጋ ተጠቅሜ ያለሁኝ። ይሄን ደግሞ walnut 200 ግራም፣ ነጭ ሽንኩርት፣ ዝንጅብል፣ ቅመሞች ደግሞ ከሙን፣ ቁርንፍድ፣ ቀረፋ፣ ሄል፣ በዛ ላይ ደግሞ ኮረሪማ እና ያው ትንሽ የሚያቃጥል አድርጌበታለሁኝ ሄሉ ጋር ማለት ነው። በተረፈ ያው ግማሹን ስጋ እዚህ ጋር አቀላቅለውና ከዛ ቅመሞቹን አቀላቅዬ ያው ግማሹን አደርገዋለሁኝ። እና ቅመሙን እንደፈለግን ማድረግ እንችላለን፣ የወደድነውን ያህል ማለት ነው። በብዛት ግን እንደዚህ ከሙን በጣም ይጠቀማሉ። ከሙን ያበዙበታል እዚህ ጋር። በአረብ ሀገር በጣም ታዋቂ ምግብ ነው። በተለይ በሉብናን በጣም ታዋቂና የሚወደድ ምግብ ነው። እናም አሰራሩ በጣም ቀላል ነው። ይሄን ላሳያችሁ ብዬ ነው። ቅመሙን ካረኩኝ በኋላ እንደዚህ አብሬ አቀላቅለውና ከዛ ደግሞ በመፍጫ ፈጨዋለሁኝ፣ በጣም እንዲያያዝልኝ ማለት ነው። እና ያው በዚህ በመፍጫ አድርጌ ፈጨዋለሁ። በጣምም እንደዚህ በውሃ ስንዘፈዝፈው የምንዘፈዝፈው ለአንድ ሰዓት ያህል የሚሆን ነው። እና ያው ረጠብ ነው የምናደርገው። ረጠብ በየጊዜው ረጠብ ረጠብ እያደረግን በቃ ትንሽ በእጃችን ዳጥ ዳጥ እናደርገውና ያው ከዛ በኋላ ያው ስጋው ጋር አቀላቅለን ቅመማችንን አድርገን እንትን እንለዋለን፣ እንፈጨዋለን። ያው በብዛት ግን እዛ የሚያደርጉት በእጃቸው ነው በደንብ አሽተው የሚያቀላቅሉት። እኔ ግን ይሄ ቀላል ብዬ በመፍጫ ፈጭቼዋለሁኝ። ያው በመፍጫ ፈጭ እንደ በጣም ድቅቅ አይልም፣ እንደዚህ እንትን ይላል ማለት ነው። ሽንኩርቴን ከትፌ አቁላልቼዋለሁኝ። ከዛ ስጋውን አርጌ ስጋው ጋር አቀላቅለውና ቅመሙን የቅድሙን ግማሹን ቅመም ደግሞ ስጋው ጋር እዚህ አቀላቅለዋለሁኝ። የተፈጨ ስጋ ነው። እና ይሄንን ደግሞ walnuts ኡን ያው የኦቾሎኒ ዘር ነው። ይሄንንም ከትፌ አስገባበታለሁኝ። እንደ ከውስጥ የሚሆነው ማለት ነው። ይሄ እንደ ሀሽዋ እና ስጋው በደንብ ከበሰለልኝ በኋላ ያው ይሄንን አረግና walnuts ኡን ከዛ ደግሞ ይሄ ሱማቅ የሚባለውን ደግሞ አንድ ማንካ የሚሆን አደርጋለሁ በሻይ ማንካ። ትንሽ እንደ ሎሚ አይነት ጣዕም አለው። ከዛ ያው ያኛውንም ፈጭቼ በደንብ አቀላቅየዋለሁኝ። አሁን የስንያውን ነው። ስንያው ላይ በደንብ ዘይት ከቀባሁኝ በኋላ እንደዚህ በቀጭኑ በጣም ሳይወፍር እንደዚህ እያረኩኝ አረግበታለሁኝ ሙሉውን ሲንያ ማለት ነው። እና ያው ፍጥን ፍጥን አደርገዋለሁ። ያው ብዙ ስራው ብዙ ስለሆነ ያውም ቆራርጬ ቆራርጬ ነው እንትን ያልኩት እንዳይበዛ ብዬ እንጂ ስራው በጣም ከባድ ነው። ግን አንዳንድ ጊዜ ለለውጥ ብንሰራው ጥሩ ነው። ያው እኛ አገራችን አሁን ሁሉም ነገር አለ እና ያው ብንጠቀም ጥሩ ነው። እና አሁን ያንን እንትን ያልኩትን ያቁላላሁትን ከመሃል አድርግና ከእንደገና ደግሞ አለብሰዋለሁ ማለት ነው። እንደዚሁ በጣም ቀጭን ነው መሆን ያለበት፣ መወፈር የለበትም ከላይም ከታችም። እና ያው የሀገራቸውን ምግብ ሁሉም የሚያሻሽሉት እንደዚህ አንድ ነገር እየፈጠሩ ምን እያሉ ነው፣ እየተለያየ ነገር እየሰሩ። እኛ ሀገር አሁን ሁሉም ነገር አለ። ግን ያው ድሮ የለመድነውን ብቻ ነው እንትን የምንለው የምናዘወትረው። ግን ያው እየቀያየርን ብዙ አይነት እያደረግን ብንለማመደው ጥሩ ነው።
እና አሁን ይሄ አሁን የሰራሁት ሁሉም ነገር አለ ሀገራችን። ያው ግን ስላልተለመደ ነው እንጂ በጣም ቆንጆ ምግብ ነው። እና ያው በሉብናን ሀገር በጣም ተወዳጅ ምግብ ነው። በሌሎችም በአረብ ሀገሮች በጣም ተወዳጅ ነው። እና ከላይም ከታችም ካረኩት በኋላ እንደዚህ ልክ እንደ እንትን አስገባውና ፍሩን ያው እንደ አምባሻ ቆራርጬዋለሁ ትንሽ። ከገባ በኋላ እንደዛ ሆኖ ይወጣል ማለት ነው። ማባያው ደግሞ እንደዚህ የሾርባ ቅጠል ያስፈልገኛል እና ጠሂኔ፣ አንድ ብርጭቆ ጠሂኔ፣ ከዛ ውሃ አረጋለሁኝ። ከዛ
No, wait, wait, when I tell you, we'll put, okay, Habib?
ሎሚም ሶስት ነው የጨመርኩት።
You finished?
በሁኔታው ያው እዚህ ጋር አሁን ልጄ ጋር ስለምሰራው እሱ ነው ውሃውን ያበዛብኝ እና ያው ትንሽ ነበር ውሃ ማድረግ ያለበት፣ እሱ ሲያደርግ ነው ያበዛው።
Thank you.
እና ያው እጨምርበታለሁኝ አሁን ጠሂና እና ከዛ ያው ትንሽ ጨውም ያስፈልገዋል። ከዛ ይሄን ሾርባ ቅጠሉን ባቅዶኒስ የሚባለውን እሱን እናስገባበታለን። ይሄ ማባያው ነው የሚሆነው። እና አሁን ደግሞ የበቆሎ ዱቄት ትንሽ በጠበጥና እንደዚህ ክብ የራስ የሚባለውን እንዴት እንደሚሰራ አሳያችኋለሁኝ። ያው አሁን ግማሹን ነው ያን ያደረኩት። አሁን ግማሹን ይሄንን አሁን በጣም ይቀላል። ይሄንን ስናረግበት ምንድነው ካሮቱን እንደ ቅርጽ አድርጌ እንደዚህ በደንብ እንዲያስተካክልልኝ አድርጌዋለሁኝ። እና እጄን እዚህ በቆሎ ዱቄት ጋር የበጠበጥኩት ጋር እያስገባሁኝ እንዳይዝብኝ እጄ፣ ያው ከዘይት ከምናምን ይሻላል በቆሎ ዱቄት። ከዛ ያው እንደዚህ እናደርገዋለን ማለት ነው። ያው በተለይ የአረብ ሀገር የሚኖር በጣም ያውቀዋል ይሄንን ምግብ ማለት ነው። እና እኔ በማየት ብቻ ነው ራሴ የሰራሁት፣ በማየትና በመቅመስ ብቻ እንጂ ሰው አስተምሮኝ አይደለም። አሁን ይሄንን ማለት ነው። አንድ ነገር ካየሁ ራሴ ያን ነገር አስመስዬ መስራት እወዳለሁኝ። እና አሁን በብዛት እንደዚህ በእጃቸው ነው የሚያደርጉት። በብዛት እንደዚህ በእጃቸው እንደዚህ ክብ ነገር ያደርጉና ውስጡን ይከፍቱና ከዛ ይሄንን በስጋ የተቁላላውን ያስገቡበታል ማለት ነው። እና ከዛ ከላይም ከታችን በጣም ከተዘጋ በኋላ ትንሽ በደንብ አስተካክሎ ቅርጹ እንደዚህ ነው። በብዛት የሚያደርጉት እንደዚህ ነው። ክብም ያደርጋሉ፣ በጣም ትልልቅም ያደርጋሉ። ግን በጣም የሚታወቀው እንደዚህ ነው፣ ክብ የራስ የሚባለው ማለት ነው። እና አሁን ለአይነት ይሄን ያህል ካሳየኋችሁ ደግሞ ሰርቼ ሁሉንም አሳያችኋለሁኝ። አሁን እንደዚህ አድርጌ አስተካክያለሁኝ። አሁን ይሄንን መጥበስ ነው። ያኛው oven ውስጥ ነው የገባው። ይሄ መጠበስ አለበት። Oven ውስጥም ማስገባት ይቻላል፣ ግን ያው ቢጠበስ ደግሞ ይባስ ቆንጆ ነው። አልፎ አልፎ አንዳንድ ጊዜ እና oven ውስጥም አስገባዋለሁ አንዳንድ ጊዜ። አሁን እንደዚህ ትንሽ በጣም ከበሰለልና ከቀላልን በኋላ እንደዚህ በጣም ሳያር እናዋጣዋለን ማለት ነው። አዎ፣ ስራው በጣም ጊዜ የሚወስድ የሚያለፋ ስራ ነው። ግን ያው ሁሌም ሳይሆን አልፎ አልፎ አንዳንድ ጊዜ ለአይነት ብንጠቀመው ጥሩ ነው። አዲስ አዲስ ነገር መሞከር የሚወድ እንደዚህ አይቶ መጠቀም ይቻላል። እኔ አዲስ ነገር መሞከር ስለምወድ ብዙ ጊዜ እና ያው እንደዚህ ሆኖ ደርሰዋል ማለት ነው። ስላዳመጣችሁኝ አመሰግናለሁ። ሁላችሁንም share የምታደርጉልኝን፣ comment የምትሰጡኝን እና የምታዩኝንም ሁላችሁንም ከልብ ከልብ አመሰግናለሁኝ። በሉ ቻው።